ሰላም፣ እንዴት ናችሁ? የሮይት ቻናል ቤተሰቦች፣ ሰላማችሁ በያላችሁበት በድጋሚ ይብዛ እያልኩ እየተመኘሁላችሁ ዛሬ ይዤላችሁ የቀረብኩት ቀጣዩን ክፍል መመሪያ 5ን ይሆናል። ይህ መመሪያ 5 በራስህ እመን የሚል ይሆናል። እንግዲህ ከዚህ በፊት ከመመሪያ 1 እስከ መመሪያ 4 አይተናል። ያላያችሁ ሰዎች ታች ለቀኳቸው ቪዲዮዎች ላይ ስላሉ እዛ ላይ በመግባት የምታገኙ ይሆናል። ቀጣዩን ዛሬ መመሪያ 5 ይዤላችሁ ቀርቤያለሁ። እንግዲህ ለዚህ ቻናል ቤተሰቦች የሆናችሁ like እና comment በመስጠት አበረታቱኝ፣ አነቃቁኝ፣ የበለጠ ያለኝን እንድሰጥ ያነሳሳኛል። አዲስ የሆናችሁ ደግሞ subscribe በማድረግ እና ደወሏን በመጫን የምለቃቸው ቪዲዮዎች ሁሉ ደርሷችሁ እኔ ጋር ያገኘሁትን ነገር ለእናንተም እንዲተርፍ በማለት የጀመርኩት ፕሮግራም ነው። ስለዚህ ዛሬ ይዤላችሁ የቀረብኩት መመሪያ 5ን በራስህ እመን። አንድ ነገር አስታውስ። የ20 ዓመት ወጣት የኦሎምፒክ አትሌቲክ መሆን ከቻለ፣ የኮሌጅ ትምህርቱን አቋርጦ የወጣ ሰው ቢሊዮነር መሆን ከቻለ፣ የመማር ችግር ያለበትና 3 ክፍሎችን የወደቀ ተማሪ ከፍተኛ ሽያጭ ያገኘ መጽሐፍ ደራሲና የቴሌቪዥን ፕሮግራም አዘጋጅ መሆን ከቻለ፣ አንተ እንደሚቻል እመን እንጂ የትኛውን ማድረግ ትችላለህ። በዙሪያችን ያሉትን ሰዎች በሙሉ ተመልከቷቸው። ለማስታወስ ሰው ልጅ መማር ከፈለገ በነገራችን ላይ በዙሪያችን ያሉት ሰዎች በቂ ናቸው። በትምህርት ደካማ ናቸው የምንላቸው ዓለምን ቀይረዋል። የትም አይደርሱም የተባሉ ሰዎች አስገራሚ ሀሳቦችን በማፍለቅ ለሁላችን ደስታን ሰጥተዋል። ቶማስ ኤዲሰን ማለት በጣም በዚህ ምድር ላይ አንዱ የሚባል በትምህርት ደደብ እንበለው፣ በጣም አማርኛው ትንሽ ይደብራል፣ ግን መማር ማወቅ የማይችል በቃ ትምህርት ማይገባው ተብሎ መምህር ደብዳቤ ጽፎ ለእናት ስጣት አለው። ምን ብሎ? ደብዳቤውን ቶማስ ኤዲሰን ማንበብ እንኳ አይችልም። ቢያነብ ኑሮ እኮ አይሰጣትም ነበር ለእናቱ። ነገር ግን እናቱ ከፍታ አነበበችው። ትክክለኛ ደብዳቤው ምን ይላል? አንተ ትምህርት ሊገባ ይቅርና ትምህርት አናት ላይ ቢሰራ እንኳን አይገባህም፣ ደደብ ነህ ነው። እና ዛሬ ጀምሮ ትምህርት ቤት አትምጣ ነው። እናቷ ግን ብልህ ናት። የልጇ አይምሮ እንዳይጎዳ ስለፈለገች እናቴ ደብዳቤው ግን ምንድን ነው የሚለው አላት። እናትየዋም እንዲህ ብላ ነበበችለት። አንተ ከሁሉም በላይ በውስጥህ ያለ አቅም ከፍተኛ ስለሆነ ጭንቅላትህ ብዙ ነገሮችን መፍጠር ስለሚችል ከዛሬ ጀምሮ አንተ ትምህርት ቤት መማር አያስፈልግም። ምክንያቱም ጎበዝ ነህ፣ ብዙ ነገሮችን መፍጠር የምትችል ነህ። ከዛሬ ጀምሮ አትምጣ ብላ ነበበችለት። ትልቅ መልእክት ነው። በዚህ ሰዓት እናቷ ለልጇ ያደረገችው አይምሮው እንዳይጎዳ ነው። የውስጧን ንዴት እሷ ብቻ ነው የምታውቀው። በቀላሉ መረዳትም ይቻላል። ነገር ግን ቶማስ ኤዲሰን ደደብ መሆኑ ጠቀመው። እየተነበበው ነው። እስቲ ላረጋግጥ ብሎ ወረቀቱን ቢቀበል እንኳን ደብዳቤውን ማንበብ አይችልም። በቶማስ ኤዲሰን ግን አንድ ነገር ገባ። ምን? Okay፣ እኔ ብዙ ነገር መፍጠር የምችል ሰው ነኝ ለካ። ስለዚህ የመማር ድክመት ነው፣ ጊዜን መግደል ነው። ስለዚህ ልፍጠራ፣ የኔ አቅም ያ ነው ብሎ ምን አለ? በራሱ አመነ። እዛ ነው መመሪያ 5። ወዳጄ በራስህ እመን። አንተ በዚህ ምድር የሚያስፈልገው መልካም ነገሮች ሁሉ ያንተ መሆን አለባቸው። ጥሩ ነገሮች የኔ ብለህ ማመን አለብህ። ፍቅር ያንተ ነው፣ ሰላም ያንተ ነው፣ በረከት ያንተ ነው፣ ኃያልነት ያንተ ነው፣ ማሸነፍ ያንተ ነው፣ ደስተኝነት ያንተ ነው፣ ብልጽግናም ያንተ ነው። ይህን ማመን አለብህ። ቶማስ ኤዲሰን ሰፈሩን መቃኘት ጀመረ። ሲቃኝ ሲቃኝ ግን ምን የለም፣ ሁሉም ማታ ላይ መብራት የለውም። ሁሉም እንግዲያው በምንድነች ኩራዟ ወይም ደግሞ ፋኖስ የምንላት በዛች ነው ሰው። ስለዚህ ልጅ ብድግ አለና ለምን መብራት አልፈጥርም አለ። አስቡት እንግዲህ፣ ለመስማት እንኳን ይከብዳል፣ እንኳን ለመፍጠር ጉዳዩ። ግን አንድ ነገር አለ፣ ይሄ ሀያል ነገር ምን በራሱ አምኗል። ምክንያቱም ትምህርት ቤት ቅር የተባለ አንተ ብዙ መፍጠር ትችላለህ ተብሎ አምኗል። ስለዚህ ዛሬ እኔና እናንተ ብርሃን ከሌለ፣ ማታ መብራት ሲጠፋ የሚጨንቀን ያ ደደብ በተባለው ልጅ ብርሃን ተፈጥሮ የዓለም ኢኮኖሚ ራሱ የምትሽከረከረው በሱ በፈጠረው ኃይል ሆኗል። ስለዚህ በራሳችን እንመን፣ በራስህ እመን። አንተ አጋጣሚ አይደለህም። ስማ፣ አንተ አጋጣሚ አይደለህም። ከጠጣር ነገሮች የተሰራህም አይደለህም። ከሆኑ ክፍሎች ተገጣጥሞ የተሰራህም አይደለህም። አንተ ሆን ብለህ ታቅደህ የተለየ ተሰጥኦ ኑሮህ በታላቁ ጥበበኛ በፍቅር በምድር ላይ እንድትቀመጥ የተደረግህ ነህ። ፈጣሪ አንተን ሲፈጥርህ ለሆነ ዓላማ ነው። ለዛ ነው ወደኋላ ተመልሳችሁ መመሪያዎችን ተመልክቷቸው። ወደዚህ ምድር ለምን መጣው የሚል መመሪያ 2 ላይ አለ። ስለዚህ አንተ በራስህ ላይ ዝም ብለህ ከሰማይ እንዲህ ዱብ ያልክ ሰው አይደለም። ለሆነ ዓላማ ፈጣሪ አቅዶ የላከህ ነህ። ስለዚህ ያን ነገር ማድረግ እንደምትችል ነው ማመን ያለብህ። ሰው ልጅ በራሱ ማመን አለበት። አይቻልም የሚባል የደካማነት መንፈስ ከአንተ ለዘላለም መራቅ አለበት። አይቻልም ወኔን ያጠፋል። ቢሆን ኖሮ ደግሞ ጭራሽ ይገላል። አንዳንዶቻችን እኔ እኮ ሀብታም ብሆን ኖሮ ይሄን ምድር ላይ የማየውን ድህነት በሙሉ፣ ብዙ የተቸገሩ ሰዎችን በሙሉ የተሻለ ህይወት አኖራቸው ነበር። እኔ ጤነኛ ብሆን ኖሮ እኮ ስንቱን ስራ ሰርቼ አሳይ ነበር። እኔ ባላረጅ ኖሮ እኮ፣ እኔ ሀብታም ልጅ ብሆን ኖሮ እኮ፣ ቢሆን ኖሮ ማለት ትልቁ ገዳይ በሽታ ነው። አሁን ካለህበት ተነስ። አሁን ምን ላይ ነህ? ራስን ጠይቅ። አልችልም የሚለውን ሐሳብ ተወውና አሁን ጀምር። በትምህርት ጎበዝ አይደለም? እድሜ ገፍቷል፣ አርጅተሃል። ሌላስ ዝርዝር በጣም ብዙ ሰበቦች አሉ። ስለዚህ የመጀመሪያው ነጥብ አይቻልም የሚለውን ከአንተ አስወግድ። ምክንያቱም መቼም ቢሆን አልረፈደም። አንዳንዶች ህልሞቻቸውን ወደ ማሳካት ሲሄዱ የሚያጋጥማቸው ነገሮች ለመሸሽ ከሚያቀርቧቸው ብዙ ከተለመዱ ሰበቦች አንዱ አርጅቻለሁ፣ ረፍዶብኛል፣ ፈጥኜ አልጀመርኩም። አንዳንዱ ወይ ይህን ቀድሜ ስልጠና እኮ ሳላረጅ አግኝቼ ቢሆን ኖሮ ምናምን ሊል ይችላል። መቼም ቢሆን አልረፈደም። መቼም አይረፍድም። እንደገና ለመጀመር መቼም አይረፍድም። ለመደሰት መቼም አይረፍድም። አሁን ካለህበት ተነሳ። ከዛ ለመነሳት መጀመሪያ በራስህ እመን። እኔ ከዚህ ተነስቼ ስኬታማ መሆን እችላለሁ ማለት ትችላለህ። እኔ ከዚህ ተነስቼ ደስተኛ መሆን እችላለሁ ማለት ትችላለህ። መጀመሪያ ግን በራስህ እመን። መቼም አልረፈደም። እኔ አንድ ነገር አምናለሁ። ዛሬ እነግራቸዋለሁ። እኔ ታዋቂ ሰው ነኝ። ራሴን እያጋነንኩ አይደለም። ትክክለኛ ስራዎችን በምችላቸው መንገዶች እየሰራሁ የፈለገውን ጊዜ ይፍጅ እንጂ በዚች ምድር ፈጣሪ እስከፈቀደልኝ እስካለው ድረስ ስኬት ማማ ላይ እደርሳለሁ። የምፈልጋቸው በጣም ብዙ ግቦች አሉኝ፣ እደርሳለሁ። መቼም አልረፈደም። እወድቃለሁ፣ እነሳለሁ። እኔ በዚህ 3 ዓመት ውስጥ I think 4-5 ዓመት ውስጥ ወደ ግል ቢዝነስ መጥቼ በሚገርም ሁኔታ የሚያስገርሙ ደስ ደስ የሚሉ ስኬቶች ላይ ደርሻለሁ። እንደገና ከላይ ከተራራ እንደመወርወር በሉት፣ እንደገና ከታች ወርጃለሁ። እንደገናም ተነስቻለሁ። እንደገናም ወርጃለሁ። በመውጣትና በመውረድ ውስጥ እየጠነከርኩ ነው የሄድኩት። በመውጣትና በመውረድ ውስጥ እየበለጸግኩ ነው የሄድኩት። በመውጣትና በመውረድ ውስጥ ክፉና ደጉን እየለየሁ ነው የሄድኩት። በመውጣትና በመውረድ ውስጥ የራሴን አቅም ነው እያየሁ የሄድኩት። ስለዚህ እኔ የምፈልገው ደረጃ ላይ እደርሳለሁ። ምን አለኝ? እኔ በራሴ መተማመን ከፍተኛ ነው። እኔ እችላለሁ ብዬ አምናለሁ። በራስ መተማመን ይሄ ከሆነ ወድቃ አትወድቅም። ብዙ ተስፋ የሚያስቆርጡ ነገሮች በሕይወት ዘመን ይገጥማሉ። እነዛ ተስፋ የሚያስቆርጡ ግን ለጊዜው ነው፣ ነገም ያልፋል። በራስህ እመን እንዳትረሳ። መመሪያ 5፣ በራስህ እምነት ይኑርህ። በራስህ እምነት ከሌለህ ከባድ ነው። ብዙ ሰዎች የኮሌጅ ዲግሪ ያስፈልገኛል ብለው ያምናሉ። በጣም መማር መቻል አለብህ ብለው ያምናሉ። በጣም ከፍተኛ ደረጃ ስትማር ነው ውጤታማ መሆን የምትችለው ብለው ያምናሉ። ጥሩ ነው መማሩ፣ አይከፋም። የተማርነውን በተግባር ተግብረን ነው ሌሎች መትረፍ ከቻልን። ካልሆነ ግን የስም ናዳ ብቻ ዲፕሎማ፣ ከዲፕሎማ ዲግሪ፣ ከዲግሪ ማስተር፣ ከማስተር ብዙ ነገር ነው። ፕሮፌሰር ምናምን ይቀጥላል። እሱ title ኡ ነው። ፕሮፌሰርን እየናኩት አይደለም፣ ዶክተርን እየናኩት አይደለም፣ ዲግሪንም እየናኩት አይደለም። በያዝከው ደረጃ ልክ አንተ የምትፈልገውን ነገር ፈጥረሃል ወይ? አንተ ለሰዎች እየተረፍክ ነው ወይ? ብዙዎች ምክንያቱም በትምህርት ደረጃ ላይ ከፍ ስላላሉ ብቻ እኔ ትምህርት ብማር ኖሮ የት እደርስ ነበር፣ እንዲህ ወድቄ አልወድቅም ይላል። እሱ ተምሮ ተስፋ የቆረጠ ማለት የኔ መማርስ ምን ጥቅም አለው እንኳ ይላል። ከዚህ መሃል ግን ሁለቱም ጋር አንድ ነገር አለ። በራሳቸው የማመን ችግር ነው። ይህ ያልተማረው በራስ የማመን ውስንነት ስላለበት ነው። የተማረው በራሱ የመማር ውስንነት ስላለበት ነው። በራሱ የማመን ከፍተኛ እምነት ካለው ግን ይማርም አይማርም እሰየው ደህና ቦታ ይደርሳል። ሁላችንም ራስን ማመን ከእውቀት፣ ከስልጠና፣ ከትምህርት በላይ ነው። ትምህርት ለሕይወት ዘመን እውቀት ዝግጁ ለመሆንና ስኬትን ለማግኘት አስፈላጊ ቢሆንም በሆነ የትምህርት ዘርፍ ዲግሪ መኖር ግን ለስኬት የግድ አስፈላጊ ነጥብ አይደለም። ይህ በኢንተርኔት ከፍተኛ የቴክኖሎጂ ዓለም ውስጥም እንኳ እውነት ነው። የፌስቡክ መስራች ማርክ ዙከርበርግን ፌስቡክን ከመሰረተ በኋላ የሃርቫርድ ዩኒቨርሲቲ ትምህርቱን አቋርጧል። አሁን ግን የተጣራ ከ20 ሚሊዮን ዶላር በላይ ሀብት ባለቤት ነው። ቢል ጌትስ ከሃርቫርድ ዩኒቨርሲቲ ትምህርቱን ካቋረጠ በኋላ ማይክሮሶፍትን ፈጥሯል። አሁን ከ76 ቢሊዮን በላይ ንብረት ያለው በዓለም ላይ ቁጥር አንድ ከሆኑ ሀብታሞች አንዱ በመሆኑ በፎርብስ ጋዜጣ ላይ የሰፈረ ሰው ነው። ሌሎች ስላንተ የሚያስቡት ያንተ ጉዳይ አይደለም። ማንም በማያምንብህ ጊዜ አንተ ራስህን ማመን አለብህ። አሸናፊ የሚያደርግህ ያ ነው። በአንተ ላይ የማያምኑ ብዙዎች ይኖራሉ። እሰየው፣ አይመኑ። አንተ የትም አትደርስም ብለው የሚመክሩህ ይኖራሉ። እሰየው፣ ይኖሩ። አሸናፊ የሚያደርግህ ግን ራስህ ማመን አለብህ። አንተ በራስህ ማመን ከቻልክ ውጤት ማምጣት ትችላለህ። ይህ ሮይት ቻናል ነው። መመሪያ አምስትን በዚህ መንገድ አይተናል።
ሁላችንም በራሳችን እንድናምን እላለሁ። እኔ በራሴ ላይ ከፍተኛ እምነት አለኝ። እናንተም ደግሞ ከኔ በላይ በራሳችሁ ላይ ከፍተኛ እምነት ይኖራችኋል ብዬ አምናለሁ። እንግዲህ ቪዲዮውን ከወደዳችሁት like እና comment በመስጠት ማበረታታችሁን ቀጥሉ። ለቻናሉ አዲስ የሆናችሁ ደግሞ subscribe በማድረግ እና የደወሏን ምልክት በመጫን አባል እየሆንን ከፍ ወዳለ ደረጃ እንደርሳለን። እኔ ያለኝን እሰጣለሁ፣ እናንተ ያላችሁን ስጡኝ። ስላዳመጣችሁኝ አመሰግናለሁ።